السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛልኝ በያላችሁበት። ሀገራችንን ሰላም አላህ ያድርግልን። ዛሬ ልብስ ትኮሳ ክፍል 2 ይዤ መጥቻለሁ ማለት ነው። ክፍል 2 ተጀመረ። ጥምጣማቸው ማለት ነው። ያኔ ሲደርቅ ውሃ ከፍ እያደረግን እንደምንተኩስ ራሱ የዚህ የጥምጣሙም የራሱ እያርከፈከፉ የራሱ መተኮሻ አለው የሚርከፈከፉበት ማለት ነው። ይህንን ደግሞ የሚርከፈከፉበትን የራሱን የመተኮሻ ካላመጡላችሁ ውሃ ከፍ አድርጋችሁ ለራሳችሁ እንዳያታግለን መተኮስ ማለት ነው። እዚያ ይቻላል። እየተኮስኩ ነው። ክፍል 2 ተጀመረ። ኡፍ ሀቢቢ ላ ላ ላ ላ ላ ላ ውሃ ሊደፋት እኮ ነው ልጅ የሚንጠራራው። እሷን ለመያዝ ይንጠራራል። ወይ ድልኝ ወደዛ። ይሄ ልጅማ ምንም ስነ ስርዓት የሌለው ልጅ ሆነብኝ ነው። ቆይ ልጄ ላውጣና ልምጣ። አይታይም ግን በደንብ ይታያል እኮ ተኮሳል ማለት ነው። እንደዚህ ጭርክፍክፍ እያደረጉ ማለት ነው ተኩሳለን። ውሃ ተተርከፈከፈበት ራሱ ቢግል እንኳን ማለት ነው አይቃጠልም። አንዳንድ መተኮሻ ደግሞ የሚያቃጥል አለ። ሲግልባችሁ በጣም ላጥ ነው የሚያደርገው እና እንደምታዩት ካልሆነ ሳቀኝ እኮ ትንሽ ልጄ። በደንብ ልስቅ ብሎ መተኮስ አለበት። ኩርፍፍ ኩርፍፍ እንዳይል ማለት ነው። ከዚች ጋር ደግሞ ቀጥ ማለት አለበት ማለት ነው። ያው አንዱን ጨርሻለሁ። እዚህኛው ላይ ደግሞ ሊገባ ነው። እንደምታዩት እንግዲህ ከባድ ነው እና ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ነው የናፈቀን። አሁን ሰላም መስማት ነው። ቤተሰቦቻችንን ሰላም አላህ ያሰማን። በጣም የሚዘገንን ነገር ነው አሁን ላይ ማለት ነው። እኔማ ቤተሰቦቼ ናፈቁኝ፣ ቤተሰቦቼ ናፈቁኝ ወላሂ ከምር እንግዲህ ወር ሊሆነኝ ነው ወላሂ ድምጣቸውን ከሰማሁኝ በጣም ይከብዳል። ቀን በቀን በቀን ሁለቴ ሶስቴ መገናኘት የለመደ ሰው ቀን በቀን አንድ ቀን ሲጠፉ ምን ሆናችሁ ነው እያልን ነበረ። አሁን እንደዚህ ልም ብሎ ሊጠፉ አላህ ሰላሙን ያሰማን ኢንሻአላህ። ያ ረቢ ሰላም ያ ረቢ። እንዲህ ሸከርከር እያደረጋችሁ በደንብ ማለት ነው እንክት አድርጎ ነው የሚተኩሰው። መተኮሻው ደግሞ ከባዱ ነው የኛ መተኮሻ ማለት ነው። ይሄ በደንብ ነው እንክት አድርጎ የሚተኩሰው። የት ነህ ሀቢቢ? ሰኢድ تعال تعال ወለድ። ኧረ መብራት ይዘሃል አንተ ልጅ ተው። እንደዚህ እያደረግን መተኮስ አያችሁት? ያ ግርፍጥፍጥ ያለው ጭምድድድ ያለው አሁን እንደዚህ ይለቃል። አያችሁት? ይለቃል እንደዚህ ማለት ነው። እንደዚህ ትሆናለች። ይሄ ተተኩሶ አሁን ደግሞ ይሄን እተኩሳለሁ ማለት ነው። ይሄን እተኩሳለሁ እና እንደምታዩት ከዚህ ትጀምራላችሁ። ከእጁ ነው መጀመሪያ እጅና እጁን ተኩሳለሁ። ይሄ እንዳይግልባችሁ እዚህ ላይ ማለት ነው። ይሄ ጨርቁ አይችልም፣ እንዳይግልባችሁ ያቃጥለዋል። ተጋለ፣ በጣም ተጋለ፣ ያቃጥለዋል። መካከለኛ መካከለኛ አድርጋችሁ ይሄ እዚህ ላይ ማለት ነው።
ታውቃላችሁ፣ ግን ለማያውቅ ሰው፣ አዲስ አዲስ ለማያውቅ ሰው፣ አሁን አዲስ ህጻናቶች አሁን ትንንሽ አደግ አደግ ያሉ ትንሽ የሚተኩሱ ለማያውቅ ሰው ነው እንጂ ብዙዎቹ ልብስ መተኮስ ቀላል ነው፣ በጣም ቀላል ነው። ግን የሚከብድም ሊኖር ይችላል፣ የሚከብደውም ሰው ሊኖር ይችላል። ተኩሶ የማያውቅ። አሁን እኔ አዲስ ከሀገሬ ስመጣ መተኮስ አልችልም ነበር። ያኔ እንደገና እያስደገሙኝ ነበረ የምተኩሰው ማለት ነው። ተኮስኩኝልና አልተተኮሰም እንደገና ድገሚ ይሉኝ ነበረ ማለት ነው። ደግሜ የምተኩስበት ሰዓት ነበረ እና እንደዚህ አይነት አለ። ደግሜ ደጋግሜ ያስተኩሱኛል ማለት ነው። እሺ፣ እንደዚህ አድርጋችሁ ይሄ ደግሞ ማስተካከል ያስፈልገዋል እንዳይጨማደድ። ውሃ ሳታበዙ በትንሿ ከፍከፍ። ውዴ ሀቢቢ የኔው ማር ወይዬ መጣ እንዴ የኔ ጣፋጭ? ቆይ ስራ ላይ ነኝ የኔ ማር። ሂድ ዞር ዞር በልና ና። እሰይ እሰይ የኔ አንበሳ። ቅድም መኝታ ቤታችን ገብቶ ልብሴን አስጥቼ ነበረ። ልክ ልብሴን ይዞ አልኩሽ ድድድድድድ ይላል ይሮጣል። ወንዶች ፊት ሊያዋርደኝ ያገኘውን ይዞ ድድድድ ነው ብቅ ስልበት። የኔ ውድ ወይዬ የኔ ማር ቀላል ነው። ይሄንን አሁን እንደዚህ እንደዚህ አድርጎ መተኮስ። ድርቅ ካለ ግን በደንብ አይተኮስልንም። በደንብ ስልጥ ብሎ አይለቅም፣ ያታግላል ማለት ነው ብዙ ጊዜ። ውሃ ግን እርከፍከፍ ታደረግንበት የራሱ መተኮሻ የሚከፈከፍ አለ። አሁን የቶብም የጥምጣምም የማያመጡ ሰዎች አሉ። ደግሞ ያንን ካላመጡላችሁ እኔ አሁን አያመጡም። በውሃ ነው የምተኩሰው። አምጡ አታምጡ ምን አባባለኝ እኔ። እንደውም ሽታውን ያስጠላኛል። ያ ማለት ነው የሆነ ሽታ አለው። ፍሌት ነው ግን ይሸታል። ሽታው ከሰዓቱ ጋር ሲገናኝ አይጣፍጥም። እንደውም ይሄ ይሻለኛል። የት ነህ? ቆይ እስኪ ልጄ መጥቻለሁ። ይሄ ነገር በደንብ አልተኮስም። እዚህ ጋር ይቀረዋል። ስትሄዱ ደግሞ ማለት ነው እዚህ ጋር ጥፍት እዚህ ጋር አንዳንድ ሰዎች ቤት ግን ሱሪያቸው ሁላ የሚተኮስ አለ። እኔ ደግሞ ሱሪያቸውን አልተኩስም። ቤት ነበር የተኮስኩት። ሱሪያቸውና ሸሚዛቸውን ተኩሽ አይሉኝም። እኔ የምተኩሰው ይሄንን ቶቡን። በጣም ሲግል እዚህ ቀነስ፣ እዚህ ቀነስ፣ እዚህ ቀነስ ይደረጋል ማለት ነው። እንደዚህ ያደረገ